አለይኩም ወራህመቱላሂ ወበረካቱሁ። ውድ የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? እኔ አልሐምዱሊላህ ሰላም ነኝ። ሁላችሁንም ሰላም ብያለሁ። በያላችሁበት አላህ ይጠብቃችሁ፣ የሀገራችንን ሰላም አላህ ይመልስልን። የነቢዩላህ ሱለይማን ዓለይሂ ሰላምን ታሪክ ማካፈላችሁ ይሆናል። እስከ ቪዲዮ ፍጻሜ አብራችሁን ቆዩ። ለቻናሌ አዲስ የሆናችሁ subscribe በማድረግ ቤተሰብ እንድትሆኑ በአክብሮት እጠይቃለሁ። ዳውድ አለይሂ ሰላም ከሞተ በኋላ ዙፋኑን የዳውድ ልጅ የሆነው ጥበበኛውና ብልሁ ሱለይማን ወርሶታል። ግዛቱንም በጥሩ ሁኔታ በማስተዳደር ላይ ይገኛል። በዚህ ሁኔታ ላይ ሳለ ከዕለታት አንድ ቀን ሱለይማን እጁን ወደ ጌታው በመዘርጋት ጌታዬ ኃጢአቴን ይቅር በለኝ፣ ከእኔ በኋላ ለሚመጣ ትውልድ በሙሉ የማይገባ የሆነንም ንግስናን ስጠኝ በማለት ተማጸነ። አላህም ለእያንዳንዱ ነቢያት ዱዓቸውን እንደሚቀበለው ሁሉ የሱለይማንንም ዱዓ አላህ ተቀብሎት ንፋስን ሱለይማን ወደሚያዘው መንገድ እንዲነፍስ፣ ሰይጣናትንም በሱለይማን ቁጥጥር ውስጥ አድርጓቸው እሱ ያዘዛቸውን እንዲፈጽሙ ግዴታ አደረገባቸው። በመቀጠልም የወፎችን እና የእንስሳቶችን ቋንቋ በሙሉ አሳወቀው። ሱለይማንም አላህ በሰጠው ወደር የለሽ ጸጋ አላህን አመሰገነው። ከዕለታት አንድ ቀን ሱለይማን ወታደሮቹን ያኔ ሰይጣናትን፣ ጂኒዎችን፣ ሰዎችን፣ ብዙ እንስሳቶችን ሰብስቦ በመያዝ ላይ ሳለ አንዲት ጉንዳን ለሌሎች ጉንዳኖች እናንተ ጉንዳኖች ሆይ ሱለይማንና ወታደሮቹ እየመጡ ነው፣ ሳያውቁ በእግሮቻቸው እንዳይጨፈልቋችሁ ወደ ቤታችሁ ግቡ በማለት ስትናገር ሰማት። ይህን ሲሰማ ሱለይማንም ፈገግ አለና ጌታዬ ሆይ ይህችን በእኔና በወላጆች ላይ የለገስካትን ጸጋህን እንዳመሰግንና የምትወደውንም በጎ ስራ እንዲሰራ ምራኝ፣ በችሮታህም በመልካሞቹ ባሪያዎች ውስጥ አግባኝ አለ። ሱለይማን አለይሂ ሰላም ሰራዊቶቹን ከሰበሰበ በኋላ የቀሩትን ማጣራት ጀመረ። ሁሉም መጥቷል፣ ግን አንድ ሁድሁድ የተባለ ወፍ አልታየውም። ከዚያም ሁድሁድ ለምን አይታየኝም? ወይስ ራቅ ብሎ ሂዶ ነው? ብርቱን ቅጣት በእርግጥ እቀጠዋለሁ፣ ወይንም በእርግጥ አርደዋለሁ፣ ወይንም ግልጽ በሆነ አስረጅ ምክንያት ይመጣልኛል አለ። ከዚያም በማግስቱ ሁድሁድ መጣና ሱለይማን ፊት ቆመ። ሱለይማንም የት እንደነበረ ሲጠይቀው ሁድሁድ እኔ ሰብዕ የሚባል አካባቢ ሂጄ ነበር። አንድ ሁሉ ነገር የተሟላላትንም ንግስት አገኘሁ። ትልቅ የሆነም ዙፋን አላት። ነገር ግን እሷንም ሆነ ሕዝቦቿን ለአላህ መስገድ ሲገባቸው ለፀሐይ ሲሰግዱ ተመልክቻቸዋለሁ አለው። ሱለይማንም እስቲ ይህንን ደብዳቤ ይዘህ እሷ ዘንድ ወስደህ ጣለው፣ ከዚያም ራቅ ብለህ ምን እንደሚከሰት ተመልከት፣ እውነት እንደተናገርክና እንደዋሸህ እናያለን አለው። ሁድሁድም የሱለይማንን ደብዳቤ ይዞ ወደ ሰብዕ ምድር ይከንፍ ጀመር። ልክ የሰብዕን ምድር እንደረገጠ ወደ ንግስቲቱ ቤተ መንግስት በመግባት ንግስቲቱ ጸሎት ላይ ባለችበት ሁኔታ ሱለይማን የላከውን ደብዳቤ ጣለላት። ንግስቲቱም ጸሎቷን አጠናቃ ቀና ስትል ይህንን ደብዳቤ መሬት ላይ ወድቆ አገኘችው። ደብዳቤውንም ከፍታ ስታነበው ይህ ከሱለይማን የሆነ መልእክት ነው። በአላህ ስም እጅግ በጣም ሩህሩህ እጅግ በጣም አዛኝ በሆነው በእኔ ላይ አትኩሩ፣ ታዛዦችም ሆናችሁ ወደ እኔ ኑ የሚል መልእክት አነበበች። ይህንም መልእክት እንዳነበበችው ወዲያው አማካሪዎቿንና የጦር መሪዎችን በመሰብሰብ ስለ ጉዳዩ አማከረቻቸው። እነሱም ጉዳዩን ካዳመጡ በኋላ እኛ የበርካታ ወታደሮች ባለቤት ስለሆን ከባድ ጉልበትም አለን፣ መብቱ ያንቺ ነው፣ የፈለግሽውን እዘዥንና እንፈጽመዋለን አሏት። እሷም ንጉሶች አንድን ከተማ ገብተው ከወረሩ ያን ከተማ እንዳልነበረ አድርገው ያበላሹታል፣ የከተማይቱንም የተከበሩ ነዋሪያንን ያዋርዳሉ። ስለዚህ እኔ አገልጋዮችን በርካታ ስጦታዎችን አስጭኜ ወደ ንጉሥ ሱለይማን ዘንድ እልካለሁ። ከዚያም ስጦታውን የወሰዱት አገልጋዮች በምን እንደሚመለሱ አያለሁ ብላ በመወሰን የአማካሪዎቿን ሐሳብ ውድቅ አደረገች።
ውድቅ አደረገች።
በማግስቱም የንግስቲቱ አገልጋዮችም የተጫነላቸውን የስጦታ መዓት ጭነው ብዙ ከተጓዙ በኋላ የሱለይማንን ግዛት ሲገቡ በሚያዩት ነገር ሁሉ በጣም ተደመሙ።
በማግስቱ የንግስቲቱ አገልጋዮችም የተጫነላቸውን የስጦታ መዓት ጭነው ብዙ ከተጓዙ በኋላ የሱለይማንን ግዛት ሲገቡ በሚያዩት ነገር ሁሉ በጣም ተደመሙ።
ልክ ከተማው እንደደረሱ የጫኑትን ስጦታዎች እየነዱ ወደ ሱለይማን ቤተ መንግስት ገቡ።
ከተማው እንደደረሱ የጫኑትን ስጦታዎች እየነዱ ወደ ሱለይማን ቤተ መንግስት ገቡ።
ሱለይማንም ስጦታውን እንደተጫነ መልሱላት ብሎ እሷን እና ህዝቦቿ በአላህ የማያምኑ ከሆነ መቋቋም የማይችሉትን ወታደር አሰልፎ እንደሚመጣባቸው መልእክት ላከ።
ሱለይማንም ስጦታውን እንደተጫነ መልሱላት ብሎ እሷን እና ሕዝቦቿ በአላህ የማያምኑ ከሆነ መቋቋም የማይችሉትን ወታደር አሰልፎ እንደሚመጣባቸው መልእክት ላከ።
ስጦታውን ያመጡት መልእክተኞች ስጦታውን ይዘው ከቤተ መንግስት ግቢ ልክ እንደወጡትም ሱለይማን ሰራዊቶቹን ሰብስቦ እናንተ መኳንንቶች ሆይ፣ ንግስቲቱና የንግስቲቱ ህዝቦች ሙስሊም ሆነው ሳይመጡብኝ በፊት የንግስቲቱን ዙፋን እዚህ የሚያመጣልኝ ማን ነው ሲል ተናገረ።
ስጦታውን ያመጡት መልእክተኞች ስጦታውን ይዘው ከቤተ መንግስት ግቢ ልክ እንደወጡትም ሱለይማን ሰራዊቶቹን ሰብስቦ እናንተ መኳንንቶች ሆይ፣ ንግስቲቱና የንግስቲቱ ህዝቦች ሙስሊም ሆነው ሳይመጡብኝ በፊት የንግስቲቱን ዙፋን እዚህ የሚያመጣልኝ ማን ነው ሲል ተናገረ።
በስብሰባው ጅኖች፣ ሸይጧኖች፣ ብዙ ፍጥረታት ነበሩና አንድ በጣም ኃይለኛ ጅን ቆመና አሁን ቁጭ ካልክበት ዙፋን ከመነሳትህ በፊት እኔ ሰብዕ ሂጄ የንግስቲቱን ዙፋኑን ላምጣልህ፣ እኔም ታማኝና ኃይለኛ ነኝ አለው።
በስብሰባው ጅኖች፣ ሸይጣኖች፣ ብዙ ፍጥረታት ነበሩና በጣም ኃይለኛ ጅን ቆመና አሁን ቁጭ ካልክበት ዙፋን ከመነሳትህ በፊት እኔ ሰብዕ ሄጄ የንግስቲቱን ዙፋኑን ላምጣልህ፣ እኔም ታማኝና ኃይለኛ ነኝ አለው።
አንድ የአላህን ስሞች ሁሉንም ጠንቅቆ የሚያውቅና ዱዓው ሙስተጃብ የሆነ ሰውዬ በመካከላቸው ብድግ አለና ለሱለይማን እኔ ዓይንህ ከመርገብገቡ በፊት ዙፋኑን ፊትህ አስቀምጥልሃለሁ አለና ሱለይማን የዓይኑን ቆብ ዘግቶ እስከሚከፍት ድረስ የንግስቲቱን ዙፋን ፊት ለፊቱ ቁጭ ብሎ አገኘው።
አንድ የአላህን ስሞች ሁሉንም ጠንቅቆ የሚያውቅና ዱዓው ሙስተጃብ የሆነ ሰውዬ በመካከላቸው ብድግ አለና ለሱለይማን እኔ ዓይንህ ከመርገብገቡ ዙፋኑን ፊትህ አስቀምጥልሃለሁ አለና ሱለይማን የዓይኑን ቆብ ዘግቶ እስከሚከፍት ድረስ የንግስቲቱን ዙፋን ፊት ለፊቱ ቁጭ ብሎ አገኘው።
ሱለይማን ይህንን ሲመለከት ይህ ከጌታዬ ችሮት ነው፣ የማመሰግን ወይንም የምክድ መሆኔን ሊሞክረኝ ቸረልኝ።
ሱለይማን ይህንን ሲመለከት ይህ ከጌታዬ ችሮት ነው፣ የማመሰግን ወይንም የምክድ መሆኔን ሊሞክረኝ ቸረልኝ።
ያመሰገነም ሰው የሚያመሰግነው ጥቅሙ ለራሱ ነው፣ የካደም ሰው ጌታዬ ከእርሱ ተብቃቂ ቸር ነው በማለት ጌታውን አመሰገነ።
ያመሰገነም ሰው የሚያመሰግነው ጥቅሙ ለራሱ ነው፣ የካደም ሰው ጌታዬ ከእርሱ ተብቃቂ ቸር ነው በማለት ጌታውን አመሰገነ።
ከዚያም ሱለይማን አለይሂ ሰላም ጅኖችን ባህር ላይ መስተዋት በማንጠፍ እዚያ መስተዋት ላይ ይህንን ዙፋን አስቀምጡበት አላቸው።
ከዚያም ሱለይማን ዓለይሂ ሰላም ጅኖችን ባህር ላይ መስተዋት በማንጠፍ እዚያ መስተዋት ላይ ይህንን ዙፋን አስቀምጡበት አላቸው።
ጅኖችም በሱለይማን ትዕዛዝ መሰረት ባህር ላይ መስተዋት በማንጠፍ ዙፋኑን መስተዋቱ ላይ አስቀመጡት።
ጅኖችም በሱለይማን ትእዛዝ መሰረት ባህር ላይ መስተዋት በማንጠፍ ዙፋኑን መስተዋቱ ላይ አስቀመጡት።
ንግስቲቱ የሱለይማን ግዛት ገብታ የግዛቱን ስፋት እየተመለከተች በጣም ተገረመች።
ንግስቲቱ የሱለይማን ግዛት ገብታ የግዛቱን ስፋት እየተመለከተች በጣም ተገረመች።
በመጨረሻም ሱለይማን ንግስቲቱን ከተቀበላት በኋላ ባህር ላይ ወዳስገነባው ቤተ መንግስት በመውሰድ
በመጨረሻም ሱለይማን ንግስቲቱን ከተቀበላት በኋላ ባህር ላይ ወዳስገነባው ቤተ መንግስት በመውሰድ
ያንቺ ዙፋን እንዲህ አይነት ነው አላት።
ያንቺ ዙፋን እንዲህ አይነት ነው አላት።
እሷም አዎ ልክ ራሱን ይመስላል አለችው።
እሷም አዎ ልክ ራሱን ይመስላል አለችው።
እሱም በይ ሂጂ ዙፋንሽ ላይ ቁጭ በይ አላት።
እሱም በይ ሂጂ ዙፋንሽ ላይ ቁጭ በይ አላት።
እሷም መስተዋት መሆኑን አላወቀችም።
እሷም መስተዋት መሆኑን አላወቀችም።
ባህሩን ብቻ አይታ ዙፋኗ ጋር ልትሄድ ልብሶቿን ወደ ላይ ስትሰበስብ ሱለይማንም ባህሩ እኮ አንቺን አያገኝሽም፣ ይህ ባህር ከላዩ መስተዋት ተነጥፎለታል፣ ሂጂ ግቢ አላት።
ባህሩን ብቻ አይታ ዙፋኗ ጋር ልትሄድ ልብሶቿን ወደ ላይ ስትሰበስብ ሱለይማንም ባህሩ እኮ አንቺን አያገኝሽም፣ ይህ ባህር ከላዩ መስተዋት ተነጥፎለታል፣ ሂጂ ግቢ አላት።
ያን ጊዜ ንግስቲቱ ሱለይማን ነቢይ እንጂ ተራ ንጉሥ አለመሆኑን በመረዳት ጌታዬ ሆይ እኔ ነፍሴን በደልኩ፣ ከሱለይማንም ጋር ሁኜ ለዓለማት ጌታ ለአላህ ታዘዝኩ አለች።
ያን ጊዜ ሱለይማን ነቢይ እንጂ ተራ ንጉሥ አለመሆኑን በመረዳት ጌታዬ ሆይ እኔ ነፍሴን በደልኩ፣ ከሱለይማንም ጋር ሁኜ ለዓለማት ጌታ ለአላህ ታዘዝኩ አለች።
ከዚያም ሱለይማን ዓለይሂ ሰላም
ከዚያም ሱለይማን ዓለይሂ ሰላም
በንግስና ሆኖ ብዙ ዓመታትን ኖረ።
በንግስና ዓመታትን ኖረ።
ሱለይማን አንድ ባህሪ አለው።
ሱለይማን አንድ ባህሪ አለው።
እሱም አንድ
አንድ ቦታ ሲሰግድ ከአቅራቢያው አንድ ችግኝ ከተመለከተ ስምሽ ማን ነው ይላታል።
ቦታ ሲሰግድ ከአቅራቢያው አንድ ችግኝ ከተመለከተ ስምሽ ማን ነው ይላታል። ችግኟም እገሌ ብላ ስሟን ትነግረዋለች።
እገሌ ብላ ስሟን ትነግረዋለች።
ሱለይማንም ለምንድን ነው የተፈጠርሽው ሲላት ችግኟም የተፈጠረችበትን ዓላማ ትነግረዋለች።
ሱለይማንም ለምንድን ነው የተፈጠርሽው ሲላት የተፈጠረችበትን ዓላማ ትነግረዋለች።
ከዕለታት አንድ ቀን ሱለይማን ዓለይሂ ሰላም ሰግዶ ቁጭ ባለበት አንዲትን ችግኝ ተመለከታትና ስምሽ ማን ነው አላት።
ከዕለታት አንድ ቀን ሱለይማን ዓለይሂ ሰላም ሰግዶ ቁጭ ባለበት አንዲትን ችግኝ ተመለከታትና ስምሽ ማን ነው አላት።
ችግኟም አፍራሽ እባላለሁ አለችው።
ችግኟም አፍራሽ እባላለሁ አለችው።
ሱለይማንም ለምንድን ነው የተፈጠርሽው አላት።
ሱለይማንም ለምንድን ነው የተፈጠርሽው አላት።
ችግኟም ይህንን ቤት ለማፍረስ አለችው።
ችግኟም ይህንን ቤት ለማፍረስ አለችው።
ይህንን ጊዜ ሱለይማንም አላህን ያ አላህ በጅኖችና በሰዎች የኔን ሞት ደብቅባቸው የሩቅን ነገር የማያውቁ መሆናቸውን ይረዱ ዘንድ አለ።
ይህንን ጊዜ ሱለይማንም አላህን ያ አላህ በጅኖችና በሰዎች የኔን ሞት ደብቅባቸው የሩቅን ነገር የማያውቁ መሆናቸውን ይረዱ ዘንድ።
በመጨረሻም ሱለይማን
በመጨረሻም ሱለይማን
የዛችን ችግኝ እንጨት ፈልጎ ከቆረጠ በኋላ ጥሩ ብትር ሰራባት።
የዛችን ችግኝ ፈልጎ ከቆረጠ በኋላ ጥሩ በትር ሰራባት።
ከዚያም ጅኖችንና ሰይጣናትን በይተል መቅዲስን እንዲገነቡ አዘዛቸውና እሱ ሚሕራብ ወይንም ግላዊ የአምልኮ ቦታ ገብቶ ዒባዳ ማድረግ ጀመረ።
ከዚያም ጅኖችንና ሰይጣናትን በይተል መቅዲስን እንዲገነቡ አዘዛቸውና እሱ ሚሕራብ ወይንም ግላዊ የአምልኮ ቦታ ገብቶ ዒባዳ ማድረግ ጀመረ።
ብዙ ሳይቆይ እዚያው ሚሕራብ ውስጥ ሳለ በተወለደ በ52 ዓመቱ ብትሩን እንደተደገፈ የሞትን መራራ ጽዋ ቀመሰ።
ብዙ ሳይቆይ እዚያው ሚሕራብ ውስጥ ሳለ በተወለደ በ52 ዓመቱ በትሩን እንደተደገፈ የሞትን መራራ ጽዋ ቀመሰ።
ይሁን እንጂ ጅኖችም ሆነ ሰይጣናት የሱለይማንን ሞት አላወቁም።
ይሁን እንጂ ጅኖችም ሆነ ሰይጣናት የሱለይማንን ሞት አላወቁም።
ብቻ እሱ የሚያያቸው መስሏቸው ለአንድ ዓመት ያለማቋረጥ ሲገነቡ ከረሙ።
ብቻ እሱ የሚያያቸው መስሏቸው ለአንድ ዓመት ያለማቋረጥ ሲገነቡ ከረሙ።
ሱብሃነላህ።
ሱብሃነላህ።
ጅኖችና ሰይጣናት ሱለይማን በሕይወት ሳለ እሱን ማየት አይቻላቸውም ነበር።
ጅኖችና ሱለይማን በሕይወት ሳለ እሱን ማየት አይቻላቸውም ካዩትም ወዲያው ነበር የሚቃጠሉት።
ካዩትም ወዲያው ነበር የሚቃጠሉት። አሁን አሁን ግን ሱለይማን አንድ ዓመት ሙሉ እዚያ ሚሕራብ ውስጥ መቆየት አጠራጠራቸው።
አሁን አሁን ግን ሱለይማን አንድ ዓመት ሙሉ እዚያ ሚሕራብ ውስጥ መቆየት አጠራጠራቸው።
አንድ ሰይጣን ለማጣራት የሱለይማን ኑር እንዳያቃጥለው በመጠንቀቅ ወደ ሚሕራቡ ዘንድ ጠጋ ብሎ ወዲያው ዞር አለ።
አንድ ሰይጣን ለማጣራት የሱለይማን ኑር እንዳያቃጥለው በመጠንቀቅ ወደ ሚሕራቡ ዘንድ ጠጋ ብሎ ወዲያው ዞር አለ፣ ግን አላቃጠለውም።
ግን አላቃጠለውም። አሁንም እየሮጠ ጠጋ አለና ዳግም በፍጥነት ተመለሰ።
አሁንም እየሮጠ ጠጋ አለና ዳግም በፍጥነት ተመለሰ።
ይሁን እንጂ ድሮ የሚያቃጥላቸው ነገር አሁን የለም።
ይሁን እንጂ ድሮ የሚያቃጥላቸው ነገር አሁን የለም።
ይህን ጊዜ ቀስ ብሎ ወደ ሚሕራቡ ውስጥ ዘልቆ ሲገባ ሱለይማን ከሞተ በኋላ ዓመት ሙሉ የተደገፋት ብትር መሬት በልቷት አስክሬኑ ወድቆ አገኘው።
ይህን ጊዜ ቀስ ብሎ ወደ ሚሕራቡ ውስጥ ዘልቆ ሲገባ ሱለይማን ከሞተ በኋላ ዓመት ሙሉ የተደገፋት በትር መሬት በልቷት አስክሬኑ ወድቆ አገኘው።
ይህንን ጊዜ ሰይጣኑ ወጥቶ ለሁሉም የሱለይማንን መሞት ነገራቸው።
ይህንን ጊዜ ሰይጣኑ ወጥቶ ለሁሉም የሱለይማንን መሞት ነገራቸው።
ጋኔኖችም ሩቅን ምስጢር የሚያውቁ በሆኑ ኖሮ የአዋራጅ ስቃይ ውስጥ የማይቆይ እንደነበሩ ተረዱ ይላል አላህ ሱብሓነሁ ወተዓላ በሱረቱ ሰብዕ።
ጋኔኖችም ሩቅን ምስጢር የሚያውቁ በሆኑ ኖሮ የአዋራጅ ስቃይ ውስጥ የማይቆይ እንደነበሩ ተረዱ ይላል አላህ ሱብሓነሁ ወተዓላ በሱረቱ ሰብዕ።
የአላህ ሰላምና እዝነት በሱለይማን ላይ ይሁን እያልኩ የነቢዩላህ ሱለይማን ዓለይሂ ሰላም ታሪክ በዚሁ ይጠናቀቃል።
የአላህ ሰላምና እዝነት በሱለይማን ላይ ይሁን እያልኩ የነቢዩላህ ሱለይማን ዓለይሂ ታሪክ በዚሁ ይጠናቀቃል።
ኢንሻአላህ በሌላ ፕሮግራም እስከምንገናኝ ለሀገራችን ሰላሙን፣ ፍቅሩን፣ አንድነትን ያምጣልን።
ኢንሻአላህ በሌላ ፕሮግራም እስከምንገናኝ ለሀገራችን ሰላሙን፣ ፍቅሩን፣ አንድነትን ያምጣልን።
ሁላችንም ለሀገራችን ዱዓ እናድርግ።
ሁላችንም ለሀገራችን ዱዓ እናድርግ።
ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።
Like፣ share ማድረጋችሁን አትርሱ።
Like፣ share ማድረጋችሁን።